ጤና ይስጥልኝ፣ እንዴት ናችሁ? አሸናፊ ነኝ። ሁላችሁም ባላችሁበት መልካም ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ዛሬ ደግሞ አጠር ያለች በተለይ አሜሪካ ለምትኖሩ ኢትዮጵያኖች አጠር ያለ information ልናቀብላችሁ እንወዳለን። ይህም እንዴት በአሜሪካ ያሉትን ወንጀለኛ ልበላቸው፣ ያው የወንጀልም ወንጀል አይነት አለው፣ ወይም criminals ተፈርዶባቸው የተለያየ አመት በእስር ቤት ሆነው ደግሞ ከእስር ቤት ወጥተው ደግሞ ለተወሰነ ጊዜ በፖሊስ ቁጥጥር በፖሊስ እይታ ውስጥ ያሉትን ሰፈራችን አፓርትመንታችን ላይ የሚኖሩ ካሉ እንዴት ራሳችንን ልጆቻችንን መጠበቅ እንችላለን የሚለውን አሳያችኋለሁ። ይህ ነገር ደግሞ በጣም አሳሳቢ ነው። በተለይ በዚህ ሰዓት በፌስቡክ በተለያዩ social media ዎች የአበሻ ልጆች እየጠፉ ያሉበት ጊዜ ነው። ያው ኢትዮጵያኖች ማለት ነው። ልጆቻቸው ህጻኖች ባለማወቅ ከእንደዚህ አይነት ሰዎች ጋር በመዋል አንዳንዱ የጠፉበትና ብዙ አደጋ ውስጥ የገጠሙበት የተለያዩ ታሪኮች አሉ። ይህንን ለመቅረፍ ማድረግ አለብን። ያለንበትን ቦታ የምንኖራቸውን ሰዎች እነማን ናቸው፣ ምንድን ናቸው፣ የምንውላቸውን ሰዎችን ማወቅና ምንድን ናቸው የሚለውን ነገር ማወቅ አስፈላጊ ሆነ። ስለዚህ ይህን ለማድረግ ያው open የሆነ database አለ ለሁሉም ሰው፣ ማንኛውም ሰው ሄዶ check ማድረግ የሚችል፣ እሱን ነው ዛሬ ማሳያችሁ። ወደ ቀጥታ ስንሄድ ምንድነው የምታደርጉት? Just search አድርጉ፣ sex offender search ብላችሁ ወይም በ state ኣችሁ እንትን ማድረግ አላችሁ። ዝም ብላችሁ ይህንን search አድርጉ። የመጀመሪያው እነዚህ የካሊፎርኒያ ናቸው፣ ግን የ justice የ national database ኡን check ማድረግ ከፈለጋችሁ ይህንን የሶስተኛ ያለውን link click አድርጉት። Website ኡ ይህን ይመስላል። እዚህ ላይ open እንዳልኳቸው open database ነው። Search ማድረግ እንችላለን ያለንበት። ለምሳሌ እኔ ያው ከእንትን ከማለታችሁ በፊት ይህንን ማለፍ አለባችሁ። ያው ሰው መሆናችሁን check ለማድረግ ነው። አንዳንዴ system ኦች አንዳንድ attack ለመፍጠር ስለሚጠቀሙ እንደዚህ ነገር የሚያደርጉት። 3E right, okay, cool. So ስም የምታውቁ ከሆነ በስም first name, last name search ማድረግ፣ ማታውቁ ከሆነ ደግሞ just በ state ኣችሁ ያላችሁበት አካባቢ ምን ያህል ወንጀለኞች፣ ምን ያህል sex offender ኦች፣ sex offender ማለት minor ኦችን ከ16 ዓመት በታች የሆኑትን ላልተወሰነ ላልተፈለገ ነገር እንትን ነው ሲሉ የተያዙ፣ የተጠቀሙባቸው ወይም abuse ሲያደርጉ የነበሩ ናቸው። ወይም ትናንሽ ነገሮችም ትላልቅ ለእኛ ትናንሽ የሚመስሉ ነገሮች፣ ለምሳሌ አንድ ሰው ሳትፈቅጅለት ወይ ሳትፈቅድለት አካልን ሊነካ አይችልም። በተለይ sensitive የሆኑ አካሎችን ሊነካ አይችልም። ይህንን ጥሶ ከሄደ ለመክሰስ መክሰስ ትችላለች። ይሄ ትልቅ ወንጀል ነው በዚህ ሀገር። ይሄ በዚህ ብቻ convicted ከሆኑ እዚህ database ውስጥ list ሊደረጉ ይችላሉ። ስለዚህ በ state ኣችሁ let's say አሁን ካሊፎርኒያ በ zip code search ማድረግ ትችላላችሁ። ይሄ ያላችሁበትን ነው። እስቲ የኦክላንድን search ላይ 94 search ላረግ፣ ከዛ በ zip code search ማድረግ ትችላለህ። በብዙ ነገር በ first name፣ በ country፣ ግን zip code ካላችሁ ይበቃችኋል። State ኡን ምረጡ፣ ከዛ zip code። Let's see. Oh, ኦክላንድ ምንም የለም እያለኝ ነው ያለው። That's kind of interesting. Let me delete some stuff here. በ zip code እንደገና። Okay, alright, 13 record አለ በዚህ zip code። እነዚህ ሰዎች በዚህ አካባቢ የሚኖሩ ናቸው። ያው ከእስር ቤት እንደተለቀቁ የሚናገርም ነገር አለ። So አድራሻቸውም አለ የሚኖሩበት አፓርትመንት። I feel bad for them. ማንም ሰው በእንደዚህ አይነት ሁኔታ ውስጥ እንዲሆን personally አልፈልግም። ህይወታቸው እንዲቀየር፣ መልካም ነገር ውስጥ እንዲገቡ። ከዚህ በኋላ ሰው መቀየር ይችላል። ግን አሁን እኛ ልናሳያቸው ያልነው የሰውን ገበና ለማውጣት ሳይሆን ያለንበት አካባቢ ከምንውልበትን ሰው ማወቅ አለ። በተለይ ልጆቻችን የሚውሉበትን፣ የሚያስተምራቸውን ሰው፣ coach የሚያደርጋቸውን ሰው ማንነቱን ማወቅ ስላለብን ይህንን ለማድረግ ነው። ይህን ግልጽ ማድረግ እፈልጋለሁ እና detail ማወቅ ትችላላችሁ ያለበትን፣ ምን አይነት ነገር እንዳደረገ፣ አድራሻቸው፣ የሚኖሩበትን ማወቅ ትችላላችሁ እና ይሄ ነው። ለማንኛውም በእንደዚህ አይነት መልኩ ማወቅ ትችላላችሁ። I hope ይረዳችኋል ብዬ ተስፋ አደርጋለሁ። ማወቅ ያው ይጠቅመናል። ስለዚህ የ website ኡ address ን link ኡ ላይ እንትን እላለሁ። United States Department of Justice ላይ የ official website ነው። ስለዚህ ይህንን Mobile application ም አላቸው፣ እሱንም መጠቀም ትችላላችሁ። ለማንኛውም ይሄ ነው። እንደሚረዳችሁ ተስፋ አደርጋለሁ። በሚቀጥለውን እስከምንገናኝ መልካም ጊዜ።